አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ በያላችሁበት ሰላሙን ያብዛላችሁ። ኢንሻአላህ የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚገኙ እህት ወንድሞቻችንን ፈረጃውን ቅርብ ያደርግላቸው። በዱዓ እንርሳቸው ኢንሻአላህ። ዛሬ ደግሞ ፈገግ በሚያደርግ ነገር መጥቻለሁ። እስኪ አንዳንድ ጊዜም ፈገግ እንበል፣ ፈገግታ ሱና ነው ኢንሻአላህ። ዛሬ የማወራችሁ አምስት ሴቶችን በአንድ ጊዜ ስለፈታው ሰውዬ ይሆናል። ተከታተሉኝ። አስማኢ እንዲህ አሉ። አንድ ቀን ለሃሩን አልረሺድ እንዲህ አልኩት፣ አንተ የምእምናን አሚር ሆይ፣ በአንድ ሰዓት አምስት ሴቶችን የፈታውን ሰውዬ ታሪክ ሰምተሃልን? አልኩት። ከዚያም ሃሩን እንዲህ አለኝ፣ እንዴ አንድ ሰው ማግባት የሚፈቀድለት አራት ሚስት ብቻ ነው። ታዲያ እንዴት ብሎ ነው አምስት ሴት ሊፈታ የሚችለው? አለኝ። ከዚያም እንዲህ አልኩት፣ ታሪኩን ልንገርህ ስማኝማ። የሆነ ሰውዬ አራት ሚስቶች ነበሩት። በአንድ ላይ አንድ ቤት ውስጥ ነበርና የሚያኖራቸው። ከዕለታት አንድ ቀን ልክ ቤት ሲገባ አራቱም ቀውጢ ጭቅጭቅ ሲጨቃጨቁ ያገኛቸዋል። ሰውየው ባህሪው አስቸጋሪ ነበርና እንዲህ አላቸው፣ ቆይ እኔ ምለው እናንተ ግን እስከ መቼ ነው ሁሌ እንዲህ እየተጨቃጨቃችሁ የምትኖሩት? ቆይ ምን ባደርጋችሁ ይሻለኛል? ይላቸዋል። ከመሃላቸው አንደኛዋን እንደውም ሁልጊዜ ጭቅጭቅ የሚነሳው ባንቺ ሰበብ ነውና ካሁኗ ሰዓት ጀምሮ ተፈተሻል አላት። ከዚያ ሌላኛዋ ሚስቱ እንዴ ምነው ለፍች ፈጠንክባትሳ ረጋ አትልም እንዴ? ምን አለ በሌላ ነገር ብትቀጣት ስትለው ዝም በይ አንቺም ለራስሽ ተፈተሻል አላት። ከዚያ ሶስተኛዋ አላህ ይምራህ፣ ቆይ ግን ምን አይነት ሰው ነህ? ወላሂ ሁለቱም ለአንተ ደግና መልካም ነበሩ። ምን ነው ረጋ አትልም ነበር አለችው። አንቺ ራሱ የእነሱን ውለታ የምትቆጥሪ ማን ሆነሽ ነው? በይ አንቺም ተፈተሻል አላት። ከዚያ አራተኛዋ በጣም ረጋ ሰከን ያለች ነበረች። እንዲህ አለችው፣ ትገርማለህ። ቆይ ግን ሚስቶችህን ከፍች ውጭ በሌላ ነገር መቅጣት አትችልም ነበርን? አለችው። አንቺ ራሱ ተፈተሻል አላት። ይህ ሁሉ ሲካሄድ አንድ ጎረቤቱ ስታይና ስትሰማ ነበርና ጭንቅላቷን ብቅ አድርጋ ወላሂ እንዳንተ ደካማ ሰው አይቼ አላውቅም። ሚስቶችህን ከፍች ውጭ በሌላ ነገር አደብ ማስያዝና መቅጣት አቅቶህ ነው ሁላቸውንም በአንድ ሰዓት የፈታሃቸው? አጂብ ነው ነገርህ ስትለው ምን ቢላት ጥሩ ነው? አንቺ ራሱ በማያገባሽ ጥልቅ የምትይ ጥልቅ ስለሆንሽ ባልሽ ከፈቀደ ተፈተሻል አላት። የሴትየዋ ባል ቤት ውስጥ ሆኖ እየሰማ ነበርና ድምፁን ከፍ አድርጎ ፈቅጃለሁ ፈቅጃለሁ አለ።